ብርሃን ልጆች በጎ ፈቃደኞች ናቸው ይህን ስጦታ ያዘጋጁልሽ። እስቲ ከፈትና እንየው። ልጆች በመክፈት አግዙ፣ እንግዲህ ተባበሩ ከበጎ ነገር ጋር። የእናታችን የቅድስተ ቅዱሳን ድንግል ማርያም ስዕለ አድኅኖ ነው። እንግዲህ ለአርቲስት ዳግማዊ ፀሐዬና ለአርቲስት ሳምሶን ታደሰ እንኳን ለ10ኛ ዓመት የጋብቻ በዓል በሰላምና በጤና ደረሳችሁ፣ 1000 ዓመት በፍቅር ኑሩ ይሏቸዋል። የምስራች መልእክት አላት፣ አዳምጧት እዚሁ በቆማችሁበት።
እሺ፣ እናመሰግናለን። ለሰጠሽን ፍቅር፣ ለሰጠሽን ክብር የምንሰጥሽ ስለሌለ እመቤታችን ሰጥቶሻል።
እንግዲህ አርቲስት ዳግማዊ ፀሐዬ በጣም ሰው አክባሪ ናት፣ ትሁት ናት። ከእኛ በጎ ፈቃደኞች ጋር አብራ ተባብራ ነው የምትሰራው። ኮፖን ሲሸጡ ኮፖን ሸጣ፣ አልባሳት አሰባስባ ይህ ሁሉ እዚህ እንድንደርስ ትልቅ አስተዋጽኦ ነው ያደረገችው እና ከኔ በላይ እነሱ ይህን ስራዋን ስለተረዱ ይህንን ስጦታ አዘጋጅተዋል። በድጋሚ አመሰግናለሁ። እልል በሉና እግዚአብሔርን አመስግኑ። ከዚህ በመቀጠል ወደ
ሲነጋ ይነሳል። በበነጋው ደግሞ እንደዚሁ የዘራውን ዘር እየሄደ በየዕለቱ በየጊዜው ያየዋል፣ ይንከባከበዋል። የእርሱ ድርሻ፣ የገበሬው ድርሻ መሬትን ማለስለስ፣ ዘርን መዝራት ነው። እንዴት እንደሚበቅል፣ እንዴት እንደሚያብብ፣ እንዴት እንደሚያፈራ ግን አያውቅም። የሚያበቅል፣ የሚያሳድግ፣ ፍሬ እንዲያፈራ የሚያደርገው ግን ማን ነው? እግዚአብሔር ነው ማለት ነው። የገበሬው ድርሻ ወይንም የሰውየው ድርሻ ዘሩን አውጥቶ መዝራትና እንዲሁም ደግሞ አውሬ እንዳይበላው መንከባከብ ነው። ነገር ግን ይወጣል፣ ይገባል፣ ይንከባከበዋል፣ ይጠብቀዋል። አድርጎ ፍሬ እንዲያፈራ አድርጎ ገበሬውን ይመግበዋል። ይህ በምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። ገበሬው እንዴት እንደሚበቅል፣ እንዴት እንደሚያብብ፣ እንዴት እንደሚያፈራ አያውቅም። እንዲያድግ፣ እንዲያፈራ፣ እንዲሸት የሚያደርገው እግዚአብሔር ነው። እግዚአብሔርን ግን ተስፋ ያደርገዋል። ምድርም የዘሩባትን አደራዋን መልሳ ታበቅላለች፣ ትሰጣለች። ያ ገበሬው የተባለ ሙሽሮቻችን ናቸው። ያ ሰው የተባለ ዘሩን እንዴት እንደሚበቅል እንዴት እንደሚያፈራ አያውቅም። ነገር ግን የሚያሳድገው የሚያበቅለው እግዚአብሔር ግን ለፍሬ ያበቃና ይሰጠዋል፣ እንዲመገብ ያደርገዋል። ድካሙን ይረሳል። እሸቱን ሲበላ እንዲሁም ደግሞ ካጨደው በኋላ ምርቱን እንደዚሁ ሲበላ ያንን ድካሙን ይረሳዋል። የእግዚአብሔር መንግሥት በዚህ ትመሰላለች። ገበሬው እንዴት እንደሚበቅል እንዴት እንደሚያብብ አያውቅም። ነገር ግን ይዘራል፣ መዝራቱን አያቋርጥም። ወንድማችን ሳምሶን፣ እህታችን ዳግማዊት እንዲሁም ደግሞ ያሬድ እንዴት እንደሚበቅል እንዴት እንደሚያብብ ሳያውቁ ነገር ግን በተስፋ ለእግዚአብሔር ይሰጣሉ፣ ለእግዚአብሔር ያበድራሉ። ለእግዚአብሔር የሚሰጡ ሰዎች ናቸው። ለእግዚአብሔር የሚያበድሩ ሰዎች ናቸው። ወይንም ደግሞ መልካምን ስራ የሚሰሩ ሰዎች ናቸው። ይህ መልካም ስራ ነው። ገበሬው ለምድር ሰጠ፣ ምድርም የዘራባትን አበቀለች፣ ፍሬንም ሰጠች። ይህ እኛስ ዛሬ ምን ይጠበቅብናል? ከእኛ የሚጠበቀው ፍሬ ምንድን ነው? እንደዚህ ያለ መልካም ፍሬ ነው። የመንፈስ ፍሬ ማለት ነው። የመንፈስ ፍሬ የተባሉት በገላትያ የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ በጻፈው መልእክቱ የመንፈስ ፍሬ አፍሩ፣ እሱም የመንፈስ ፍሬ ይልና ይዘረዝራቸዋል። ከእነዚህ ውስጥ በጎነት አለ። በጎነት፣ ከእነዚህ ውስጥ ፍቅር፣ ከእነዚህ ውስጥ ሰላም፣ ከእነዚህ ውስጥ መረዳዳት፣ ከእነዚህ ውስጥ መተባበር፣ ከእነዚህ ውስጥ አንዱ ለአንዱ ማሰብ። ወንድማችን ሳምሶን፣ እህታችን ዳግማዊት የሚበልጠውን ተመኝታችሁ የሚበልጠውን ፈልጋችሁ በዚህ ተገኝታችኋል። ከእናንተም አይወሰድባችሁም። የአልዓዛር እህት ማርያም የተባለች በዮሐንስ ወንጌል ምዕራፍ 11 ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤቷ ሲመጣ ቁጭ ብላ ቃሉን ትሰማ ነበረ። እህቷ ማርታ ደግሞ የቤት ስራ በመስራት ትደክም ነበረ። በኋላ የቤት ስራ ስሰራ ደክም ያለው እንድታግዘኝ ማርያምን አዝዝ ስትል ማርያምማ የሚበልጠውን መርጣለች፣ ከእሷ ደግሞ አይወሰድባትም አለ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ። ይህ እንዲህ ያለው በጎ ስራ ከእናንተ አይወሰድባችሁም። ደግሞ በጎ ምሳሌዎች ግን አልተደሰቱበትም ነበረ። እናንተም ምናልባት በዚህ ቦታ ስትመጡ መንገድ ላይ እንደዚህ ስትሆኑ፣ በማይመች ወንበር ላይ በማይመች ቦታ ላይ ሆናችሁ እንደዚህ እግዚአብሔርን ስታገለግሉት ብዙ ሰዎች ላይ ይደሰቱባችሁ ይችላሉ። ግን ነፍሳችሁ ደስ ብሏታል። እንደዚህ ያለ እንደ መስጠት እንደ በጎነት የሚያስደስት ስራ የለም። የሚያስደስተውን ሰርታችኋል። ስለዚህ የእግዚአብሔር መንግስት እንደዚህ ላሉት ትሰጣለች፣ ትታደላለች። በእውነት ጋብቻችሁን ይባርክላችሁ፣ ጋብቻችሁን ይቀድስላችሁ፣ ልጆቻችሁን ያሳድግላችሁ። ስራዎቻችሁ ሁሉ በየቤታችን ይመጣሉ፣ እናያቸዋለን። የሚያሳዝኑን አሉ፣ የሚያስከፉን አሉ፣ እንዲሁም የሚያስደስቱን አሉ። በእውነት ስራዎቻችሁ ሁሉ እነዚያ ስራዎቻችሁ ደግሞ አስተማሪዎች ናቸው፣ አስተማሪዎች ናቸው። እነዚያ በአዳራሽ ናቸው የምትሰሯቸው፣ ነገር ግን በየሰው ቤት ሁሉ በየቴሌቪዥናችን የሚመጡ ስናያቸው የሚያሳዝኑን የሚያስከፉን እንዲሁም ደግሞ የሚያስተምሩን ብዙዎች ናቸው። ዛሬ ደግሞ በዚህ መንገድ ላይ ናቸው የበለጠ አስተማራቸው። ሌሎቻችንም እንዲህ ያለ ምሳሌዎች እንዲህ ያለ አርአያዎች ልንሆን ያስፈልጋል። ገበሬው እንዴት እንደሚበቅል አያውቅም። እናንተም እንዴት ይህ ለበረከት እንደሚያበቃችሁ ጻድቅ ሰማዕት እንደሚያሰኛችሁ ወይንም ደግሞ በእግዚአብሔር መንግሥት ፍጹምነትን እንዴት እንደሚያሰጣችሁ አውቃችሁ ተረድታችሁ እግዚአብሔር ከሁሉም ይሻላልና ይበልጣልና ብላችሁ በዚህ በመንገድ ላይ ቁጭ ብላችሁ ይህንን በጎ ስራ በመስራታችሁ ደስ ሊላችሁ ይገባል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንደዚሁም ደግሞ የብርሃን ልጆች ዋና ስራ አስኪያጅ ወንድማችን መምህር ያሬድ የቤተ ክርስቲያን አገልጋይ በተለያየ መልኩ ቤተ ክርስቲያንን የሚያገለግል በመዝሙር፣ በያሬዳዊ መሳሪያ፣ በክራር በተለያየ መልኩ የሚያገለግል ወንድማችን ነው። ደግሞ እሱ የበለጠ እንዲህ ያለ ስራ መስራት አለብኝ፣ ወንድሞቼን እህቶቼን እያስተባበር በጎ የሆነውን ስራ ሰዎችን መርዳት እንደ መርዳት እኮ የሚያስደስት ነገር እንደ መስጠት ድሃም ሆኖ እኮ መስጠት ይፈልጋል፣ ግን ሳይኖረው ይቀራል። ስትደሰቱ በውስጣችሁ አይታችሁ አስባችሁ ታውቃላችሁ? ስትሰጡ በጣም ደስ ይላችኋል። ማንም ሰው መስጠት ደስ ይለዋል፣ ነገር ግን ሳይሰጥ ሊቀር ይችላል። ግን እንደ መስጠት እንደ በጎነት የሚያስደስት ሰው የለምና ብሎ ወንድማችን መምህር ያሬድ ይህንን በጎ ስራ በጎ የሆነውን መንገድ እየሄደበት ነውና በሚሄድበት መንገድ ባዘጋጀው መንገድ ደግሞ ሁላችንም የመተባበር አይዞ የማለት በየአቅማችን በምንችለው ግዴታ አለብን ማለት ነውና በእውነት ይህንን በጎ ስራ ሰርተህ በሰማይ ሰማያዊ ክብር እንድታገኝ የአምላካችን ቅዱስ ፈቃድ ይሁንልን። ሙሽሮችንም እግዚአብሔር ቤታችሁን ይስራላችሁ፣ ሀብታችሁን ያቅናላችሁ፣ ቀሪውን ጊዜያችሁን ሁሉ የሰላም የደስታ ጊዜ ያደርግላችሁ። ወስብሐት ለእግዚአብሔር።
የብርሃነ ወንጌል ኃላፊ ናቸው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እሺ እንግዲህ ሰዓታችንን manage ማድረግ ይኖርብናል። ገና ሙሽሮቹ ሁለት ፕሮግራሞች አሏቸው ከዚህ በኋላ እና ከዚህ በመቀጠል የሚሆነው የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አባላት ለአርቲስት ዳግማዊ ፀሐዬ ያዘጋጁት ስጦታ አለ። የምስራች።